ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም ከጎን የምትመጣውን የደውል ምልክት አንዴ በመጫን ቤተሰብ ይሁኑ።
በቅድሚያ አመሰግናለሁኝ። ለሙስሊሙ ማህበረሰብ በአጠቃላይ እንግዲህ ዛሬ ማታ ጨረቃው ከታየ ነገ ረመዳን አንድ ይሆናል። ካልሆነ ደግሞ ጁምዓ ነው የሚጀምረው። እንግዲህ በዚህ ትልቅ ጊዜ ረመዳን ትልቁ የህይወት መለወጫ መስመር ነው ተብሎ ይታሰባል። ብዙ ነገር የሚቀየርበት ነው። እንኳን ለዚህ የተከበረ ወር አደረሳችሁ ነው የምለው ሙስሊሙ ማህበረሰብ። እንግዲህ ይህንን የመጣውን የወረርሽኝ ችግር መሰረት በማድረግ እስልምና በተለያዩ የህይወት ጉዳዮች ውስጥ ከችግሮች በፊት መፍትሄዎችን አስቀምጧል። የመፍትሄዎቹን መሰረት በማድረግ ሙስሊሙ ማህበረሰብ ለዚህ ምክንያት ይሆናሉ ተብሎ ከሚጠበቁት የንክኪና የትንፋሽ ከመሆናቸው አንጻር ይሄ ደግሞ አንዱ ለዚህ ተጋላጭ ይሆንበታል ተብሎ የሚጠበቅበት ቦታ ከመሆኑ ዑለሞች የኢትዮጵያ እስልምና ጉዳይ የዑለማ ምክር ቤቱ መመሪያ ሃይማኖት መሰረት አድርጎ መመሪያ አስተላልፏል። መመሪያውን ሰው በቤት እንዲሰግድ ወይም ደግሞ ነጠላውን እንዲሰግድ የተደረገበት ነው። ይህ መመሪያ ተግባራዊ እንዲሆን ከታዘዘበት ጊዜ ጀምሮ ህዝበ ሙስሊም ሙሉ ለሙሉ በሚባል ደረጃ ተግባራዊ እያደረገ ያለበት ሁኔታ ነው ያለው። ሁሉም ወደ ቤቱ ተመልሶ እንዲሁ በቤቱ የሚሰግድበት ወይም ደግሞ ተነጥሎ የሚሰግድበትና ከዚህ አደጋው ይከሰታል ተብሎ ለዚህ ምክንያት ይሆናል ተብሎ የሚታሰበው መስጊድ ጋር ተያያዥነት ያላቸው ነገሮች ተቋርጠዋል ማለት ይቻላል። በአጠቃላይ
በተለይ በዚህ በቅዱስ ወር ረመዳን ጾም ህዝበ ሙስሊሙ ካሁን በፊትም ቢሆን የማይቋረጥ የጸሎት ስነ ስርዓት ያለው ቢሆንም በተለይ ደግሞ የጾሙን ስርዓት ተከትሎ በጀማና በጁማም በጀማም የመስገዱ ነገር በስፋት የሚስተዋልበት ጊዜና የጸሎት ስነ ስርዓቱም ከሌላው ጊዜ በተለየ መንገድ የሚሄድበት ጊዜ ነበርና አሁን በቀደመው የህይወት ስርዓት ለመቀጠል የማይቻልበት ወቅት ላይ ነው የምንገኘው። ከዚሁ ጋር በተያያዘ አካላዊ ርቀትን ለመጠበቅም ስለማያስችል በጋራ ሆኖ ይህን የጸሎት ስነ ስርዓት ማድረጉም ከባድ ስለሚሆን በዚህ የጾም ወቅት በእንዴት ያለ መንገድ ነው ህዝበ ሙስሊሙ በዓሉን ወይም ጾሙን ማሳለፍ ያለበት?
ያው እንግዲህ ረመዳን ትልቁ የኢባዳ ወር ነው። አላህ በጣም የምናመልክበት፣ ወደሱ የምንቃረብበት፣ ብዙ ጊዜያችንን ለአምልኮት የሚሰጥበትና አላህን በመገዛት የሚታለፍበት ጊዜ ነው። እንግዲህ አላህ ይህንን የፈተና ጊዜ ውስጥ ደረስና ይሄ ጊዜ መጥቶ በዚህ መሸሻ የሆኑት መስጂዶች ዛሬ ከነሱ ሁሉ እስከ መሸሽ ደረሰ። አላህ እርቁን አውርዶልን እንግዲህ የረመዳን ባህሪ አንዱ ወደ አላህ እርቅ መፈጸም ነው። ትክክለኛ ጸጸትና ይቅርታን ጠይቆ አላህ ጋር ያለውን የተበላሸ ነገር ማስተካከል ነው። ያው እኛ እንደ ማህበረሰብ የምናምነው፣ እንደ አማኝ የምንረዳው አንዱ ይሄ ፈተና መጣብን ብለን ከምናስበው በእኛው ወንጀል በእኛው ኃጢአት እየፈጸምን ባለነው ድንበር ማለፍና በተፈጠሩ ክፍተቶቻችን ናቸው። ለዛ ደግሞ አላህ እርቅ እንዲያደርግልን የመጣው መከራ እንዲያነሳልን ወደሱ መመለስና መጸጸት የመጀመሪያው ተግባር ነው የሚሆነው። ይህንን አድርጎ ማህበረሰቡ ዛሬ ላይ መስጊድ መገኘቱ ክፍተት ነው። ያንን ክፍተት ለዚህ አደጋ ያጋልጣል ተብሎ ስለሚታሰብ እስልምና እንግዲህ ከምንም ነገር በፊት የሰው ልጅን ህይወት እንዲጠበቅ ይፈልጋል። ሰው ሲኖር ነው ኢባዳውም ያለው፣ አምልኮውም ያለው፣ የሚፈጸሙ ተግባራቶቹም ያሉት። ሰውን ለመጠበቅ ደግሞ እንደዚህ ለአደጋ ከሚያጋልጡት ቦታዎች ላይ ራሱን መጠበቅና መቆጠብ ነው ያለበት። ይሄ ኢባዳ ረመዳን የበለጠ ወደ መስጂድ የምንቀርብበት ቦታ ቢሆንም ዛሬ ካለው ችግር አንጻር በዓለም ላይ ያሉ የሙስሊሙ ዑለማዎች ምሁራኖችም ሆነ ትልልቅ የሚባሉ የተቀደሱ ቦታዎቻችን ሳይቀር እነ መካ መዲናና መስጂድ አልአቅሳ ፍልስጤም ላይ እነዚህ ሁሉ ተዘግተዋል። እነዚህ ሁሉ ተዘግተዋል። የጀማም የጁምዓም ሶላት የለባቸውም። አሁንም ያለው አላህ ሱብሓነሁ ወተዓላ ነገሮቹን ቀይሮ ይሄ ጊዜ ተለውጦ ምናልባት ወደ መስጊድ የምንመለስበት እድል ካለን አልሐምዱሊላህ አላህ እናመሰግናለን። ካልሆነ ደግሞ አላህ የምንፈልገው ወይም እሱ የፈለገበት ነገር አለ፣ እኛ እንድንሆን የፈለገው ነገር አለ፣ ያንን መፈጸም ነው። አንዳንድ ጊዜ ብዙ ጊዜ እንደ ሰው ከህብረት ከምትኖርበት ብቻ ነው ደግሞ አላህ ጋር የምትነጋገርበት ምስጢራዊ ነገር አለ። በረመዳን ውስጥ ከሚሰሩ ተግባራቶች አንዱ አሽረል አኺር የመጨረሻዎቹ 10 ቀናቶች ኢዕቲካፍ ይባላል። መስጊድ ላይ ጠቅልሎ መግባት፣ ሰዎች ራሳቸውን ከዚህ ከዓለማዊ ህይወት አግልለው ከኑሮና ከተለያዩ ግንኙነታቸው communication ኣቸው ተቆርጠው ብቻቸውን አላህ ጋር የሚገናኙበት፣ ምናልባት አላህ ይህን ወር የቁርአን ወር ነው፣ የኢባዳ ወር ነው፣ የጸሎት የዱዓ ወር ነው። ከዛ ተለይተን አላህ ጋር ብቻ እንድንገናኝ ይፈልጓል። ያን ደግሞ እሱ ጋር የፈለገው አደባባይ የምንፈጽመው ቤታችን እንድናረግ ፈለገ አላህ። እሱ የፈለገው ነገር አለ። ያን ማድረግ ነው። ሁለተኛ እኔ እድሉ ሆኖ ይሄ ከተገኘ አላህ በእኛ ህይወት ውስጥ በትክክል የፈለገው ነገርና መለወጥ ያለበት ነገር ብሎ ያሰበው ነገር አለ። አንዳንድ ጊዜ አሁን በምሽት ሰላት የሚሰገዱት ሰላቶች አብዛኛው የሱና ሰላት የሚባሉት መስጊድ መሰገድ ከመወደዳቸው ጋር እቤት እንዲፈጸሙ ደግሞ ይፈለጋል። የዕለት ከዕለት የህይወት አካላችን የእያንዳንዳችን ራሳችንን መለኪያ መገምገሚያና የህይወታችን አካል እንዲሆኑ የሚፈለጉት ነገሮች አሉ። እነዛን ለመፈጸም ወደ ቤት መመለሳችን የራሱ ሚና አለው። ብዙ ጊዜ ረመዳን ላይ በጣም የሚወደደው ስራ ቁርአን መቅራት ነው፣ ዚክር ማድረግ ነው፣ ሶላት መስገድ ነው።
ብዙ ነገር ከዱንያዊ ጉዳዮች ወጥተህ ከዓለማዊ ጉዳዮች ወጥተህ ወደ አላህ መስጠት ነው። አሁን ይሄን ለማድረግ ብዙ ጊዜ ግን ረመዳን ይሁን እንጂ ይሄን አንፈጽሙም። የስራ ግንኙነታችን፣ የኑሮ ባህሪያችን እለት ከእለት ንክኪ ስለነበረው ከኢባዳው ወደ ሌሎች ጉዳዮች የምናተኩርበት ይበልጥ ነበር። አላህ እንደው እንጠቀምበት ስለፈለገ ይመስላል ወደ ቤታችን ገብተን እሱን ብቻ እንድናመልክ ረመዳኑን መሰረት አድርገን ኢባዳው ላይ ብቻ እንድንዘወትር ስለፈለገ ይሄን እድል ሰጥቶናል። ይሄ ምናልባት እኔ ታሪካዊ እድል ነው ብዬም አምናለሁ። ይሄ ታሪካዊ እድል በአግባብ ከተጠቀምንበት የህይወታችን ማንነት የሚቀየርበት፣ የተበላሹ ነገሮች ሁሉ የሚስተካከሉበት ይሆናል ብዬም አምናለሁና ወደ ቤት መፈጸሙ አላህ የመረጠው እኛን የተሻለ ነገር ፈልጎልን እንደሆነ ብዬ አምናለሁ። ያም ነው ማሳያም ነው ለዛ እያየን ያለ ነውና የበለጠ እንድንቀርብ፣ የበለጠ እንድታዘዝ፣ የበለጠ እሱ ጋር እንድንቀርብ በቁርአን ውስጥ የተለያዩ አስተምህሮቶች ውስጥ ትመለከታለህ። አንዳንድ ጊዜ አላህ ጋር ለመቅረብ በምትሄድባቸው እንቅስቃሴዎች ውስጥ የመለየት፣ ራሱን መገለል ያሉት ነገሮች የሚፈጥሩት ነገሮች ነቢዩላህ ኢብራሂም ታሪክ ውስጥ ቁርአን ላይ ሲያነሳ እሳት ላይ ተጥሏል። ለአላህ ቅርብ የነበሩበት ቦታ ሰው ሁሉ በከዳ ብቻቸውን እሳት ውስጥ በነበሩበት የመረጋጊያ ጊዜያቸው ያቺ ጊዜ እንደነበረች ይገለጻል። ነቢዩላህ ዩኑስ ብን መታ የሚባሉት አሳ ነባሪ ሆድ ውስጥ ሲጣሉ የበለጠ መረጋጋት ያገኙባትና የአላህን ጥገኝነት ያገኙበት፣ በብቸኝነት ከሰዎች ተገልለው ርቀው አላህ ጋር ብቻ የተገናኙባት ዘና ሌሎችም ማሳያዎችን ማየት ይቻላል። የበለጠ ተገለን ራሳችንን፣ ሁለት ደግሞ ህይወታችንን ቤቶቻችንን መስጊድ ማድረግ እንደምንችል፣ ቤቶቻችንም የዕለት ከዕለት አላህን የምንገዛባቸው መድረኮች ናቸው። ራሳችን ቤተሰቦቻችን ጋር ያን ተግባር እንድንፈጽም እድል የተሰጠበት አጋጣሚ ታሪካዊ አጋጣሚ ነው፣ ልንጠቀምበት ይገባል ብዬ ነው የማምነው።
መልካም። በተለይ ግን ይሄ አሁን የመጣው የኮሮና ወረርሽኝ በዓለም አቀፍ ደረጃ ስጋት ሆኖ ሲነሳም በተደጋግፎት ዓለም መቀጠል እንዳለባት ጭምር አመላካች ነገሮች ናቸውና በተለይ ዓለም ላይ ያሉ ጦርነቶችም አጠቃላይ የማያስፈልጉ የሚባሉ ነገሮች ሁሉ ቀርተው ወደ አንድ የጋራ ጠላት ዓለም ፊቷን ያዞረችበት ጊዜም ጭምር ይመስላልና ከዚሁ ጋር በተያያዘ በተደጋግፎት እንጂ ሰው ብቻውን ወይም በተናጠል የሚድንበትም የሚኖርበትም ጊዜ የመጣ አይመስልም። ከዚሁ ጋር በተያያዘ ህዝበ ሙስሊሙ በዚህ ልክ ከተንቀሳቀሰ ሌላውም የማህበረሰብ ክፍል ደግሞ በዚሁ አኳያ መቃኘት መቻል አለበትና በተለይ በገበያዎች አካባቢ ካሁን በፊት ሲታዩ የነበሩ መዘናጋቶች ይታያሉና አጠቃላይ እንደው በማህበረሰቡ በኩል ያለው ግንዛቤና በቀጣይ ሊወሰዱ የሚገባቸው ነገሮች ምንድን ናቸው ይላሉ? በአጠቃላይ።
አዎ፣ እንግዲህ ይሄ ረመዳን ወር የበለጠ አላህን የምንቀርብበት ወር ነው። ራሳችንን የምንጠነቀቅበት፣ ከሱ ምህረትን የምንፈልግበት፣ በመካከል ያለ ግንኙነቶቻችን ደግሞ የምናጠነክርበት ነው። እንደተባለው አካላዊ ትስስራችን ባይቀጥል ልባዊ ትስስራችን እንዲቀጥል የተፈለገበት ጊዜ ነው። አካላችን ተራርቆ ልባችን ተቀራርቦ፣ ብዙ ጊዜ አካላችን ተቀራርቦ ልባችን የተራራቀባቸው ብዙ ጊዜያቶችን አልፈናል። እዚቹ ሀገር ላይ እንኳን በእነዚህ 2 ዓመት ውስጥ ያለፉት ነገሮች አካላችን ተቀራርቦ እርስ በርስ ግን ብዙ ነገር ተደራርገናል። ዛሬ አካላችንን ተራርቆ አላህ ልቦቻችን እንዲገናኙ አድርጓል። ዛሬም ላይ መሆን አለበት ብዬ የማስበው እንደ ማህበራዊ ትስስራችን፣ እንደ ግንኙነቶቻችን አስፈላጊዎቹን ጥንቃቄዎቻችንን ማድረግና ኃላፊነቶቻችን መውጣት። እንደ እስልምና አስተምህሮት ነቢ መሐመድ ሰለላሁ ዐለይሂ ወሰለም ራስን መጉዳት ሌላውን መጉዳት የማይፈቀድም ይላሉ። ራስን ለአደጋ የሚያጋለጥ ነገር ውስጥ መክተት ሌላውም አደጋ ላይ እንዲወድቅ የሚያደርጉ ነገሮች በዚህ በገበያ ትስስር በኑሯችን ህይወታ ባህሪዎቻችን የምናደርጋቸው ንክኪዎቻችንና ግንኙነቶቻችን የተቆጠቡ የተገደቡ መሆን አለባቸው። ከዛ ደግሞ ለማህበረሰብ የሚያስቡ መሆን አለባቸው። አንድ ጤናዊ ጥንቃቄ ማድረግ የሚገባን፣ ሌላ የልቦቻችን መተዛዘን የሚያሳዩ አንዱ ለአንዱ መኖሩ ዋስትና የሚሆንበት እንደገለጽከው ዛሬ ሁሉም ዓለም ፈላጊ የሆነበት ነው። ረጅ የነበሩትን ሀገራት ተረድጅ አድርጓቸዋል። እንዲሁ ከኛ ጎን ይቆማሉ ብለህ የምታስባቸው ከአንተ እርዳታ የሚፈልጉበት ጊዜ መጥቷል። ሁሉም ዛሬ በመደጋገፍ ብቻ ነው የሚያምነው። ይሄ ደግሞ ረመዳን አንዱ የዛ ጊዜ ነው። ሰዎች ከጎናቸው አለኝታችን የምናሳይበት፣ ለአላህ ፍቅር የምንገልጽበት፣ ለሰዎች እዝነታችንን የምንገልጽበት የምናሳይበትና የበለጠ አላህን የምንቀራረብበት ነው። ሰዎቻችን ጤናቸውን እንዲጠብቁ፣ ለሌላ ነገር ተጋላጭ እንዳይሆኑ፣ እጅ የዕለት ጉርስ ፈልገው ሄደው በተለያየ ነገሮች ውስጥ እየሄዱ ለአደጋ እንዳይጋለጡና ህይወታቸው እንዳይጠፋ አለኝታችንን የምናሳይበት ከጎናቸው የምንቆምበት ጊዜ ነውና ይሄ ንክኪዎቹ አብሮ የሚሰሩትን ስራዎች በዛው ልክ እኔ ራሴን ስጠብቅ ለሌላው መዳን ምክንያት መሆኔን ማሰብና ያ ተግባር ላይ መበርታት ግድ ይለናል ማለት ነው። ጥንቃቄዎቹ እየተሰጡ ያሉ ጥንቃቄዎች እውነታዎች ናቸው። ልንተገብራቸው ልንኖራቸው ይገባል። ያን ማድረግ ካልቻልን ራሳችንን ጎድተን ማህበረሰብ እንዲጎዳ ምክንያት እንሆናለን። ይሄ ደግሞ ከህይወት ማለፍ ባለፈ እንደ ፈጣሪው ተጠያቂ እንሆናለን። ምክንያቱም አንተ ራስህን በጥንቃቄ ምክንያት መጠበቅ ባለመቻልህ ለሌላው ህይወት ዋጋ መክፈል ምክንያት መሆን እስከ ነፍስ እንዲጠፋ ምክንያትና ፈጣሪው ዘንድ ልትጠይቅበት ትችላለህ። አማኝ የሆነ ማህበረሰብ እኔ ለሰው ህይወት መኖርን መቀጠል እንጂ በእኔ ምክንያት ሰዎች ለህይወታቸው ለአደጋ እንዲጋለጥና ችግር እንዲወድቅበት ማድረግ የሚገባ ስላልሆነ ያ መተግበር የለበትም ብዬ አምናለሁ።